ደሴ ያለውን ብዙውን እንትን አውቃለሁ። እኔም የዛው አካባቢ ስለሆንኩ 2010 ላይ አንድ ምሳሌ ልንገር፣ ማለት የሚገርም ስለሆነ እና ይህን የፊት ደጀንነትን በደንብ ስለሚያስረዳ ነው። ደሴ እያለን የምናውቃቸው ሰዎች አሉ፣ በጣም በርካታ ሰዎች የትግራይ ተወላጅ ሆኑ 2010 ለውጡ ከመጣ በኋላ የጠፉ ሰዎች አሉ። በጣም የሚታወቁ ባለሀብት የሆኑ፣ ካፍቴሪያ ያላቸው፣ all of a sudden they disappear፣ ጠፉ። አንዱ wanted ነው፣ አሁን ይፈለጋል። በ last year በነበረው ጥቅምት 24 እንትን በኋላ ተፈላጊ ከሚባሉት ውስጥ አንዱ ደሴ የሚኖር ባለሀብት ነው። ደሴ ከፒያሳው አጠገብ ከአስፓልቱ በታች አለ። ድሮ አሰብ ቡና ቤት ይባል የነበረ፣ ተመልካቾቻችን ሊያውቁት ይችላሉ። ከሱ ጎን ነዳጅ ማደያ ገዝቷል። ከሱ ፊት ለፊት አንድ ህንጻ አለው። ከህንጻው ጀርባ ከላይ በኩል ደግሞ አስፓልት አለ። ከአስፓልቱ በታችም 100 ምናምን ሜትር በሚሆን እንትን ላይ አራት እንትን አለው ማለት ነው። ይሄ ሰው ልክ ለውጡ እንደመጣ ጠፋ። ከዛ ከ last year ከጥቅምት እንትን በኋላ wanted ተፈላጊ ከሚባሉት ሰዎች ውስጥ አንዱ ነው። እኛ ህፃን እያለን ወይም ልጆች እያለን፣ at least high school ምናምን እያለን ሻይ የምንጠጣበት አንድ ካፍቴሪያ የነበረው ሰው አለ። ልክ ለውጡ እንደመጣ ጠፋ እና ብዙ ሰው ለምን ጠፉ እንትና እና እንትና ለምን ጠፉ? ምን ችግር ተፈጥሮ ነው የጠፉት? Okay። እና በኋላ ላይ ሰው ይል የነበረው ነገር ምንድን ነው? እነዚህ ሰዎችማ ሌላ ነገር ሲሰሩ ነበር ማለት ነው። ሌላ መጥፎ ነገር ሲሰሩ ነበር ማለት ነው። ይሄን ምልህ ከ2000 አሁን ይሄ 2013 በፊት ነው። 2010 ለውጡ እንደመጣ የጠፉ ሰዎች ነው የምነግርህ። Okay፣ እነዚህ ሰዎች ይሄ የትግራይ ወራሪ ኃይል ቀድሞ ኔትወርክ ዘርግቶ እንግዲህ ሲሰልል ምን ሲል ምናምን የነበረባቸው ሰዎች ናቸው ማለት ነው። በተለይ አንደኛው ደግሞ እዛው በቃ በጣም ሰፊ ቤተሰቡ እዛው እዛው ያለ ሰው ነው። እነዚህ እንደዚህ አይነት ሰዎች ኮምቦልቻም ደሴም እጅግ በጣም በርካታ ነበሩ። በጣም ብዙ ባለሀብት አሉ። በተለይ ደግሞ በኢትዮ ኤርትራ ጦርነት ወቅት ኤርትራውያኖች ሲባረሩ አብዛኛውን ንብረት የወሰዱት እነሱ ናቸው። አብዛኛውን ንብረት አምጥተው ያን እንዲወርሱ አደረጋቸው። ብዙ ኤርትራውያን ደሴ ነበሩ። በጣም ብዙ ባለጋራጆች ባለ ምናምን፣ ያንን ሁሉ ነው የወረሱት። ያንን ሀብት በሙሉ ነው ለዚህ ለጦርነት የዋሉት። ምክንያቱም እሳቢያቸው የጦርነትና የጠላትነት ስለሆነ የቤተ ክርስቲያን ውስጥ አገልጋይ ሆነው የሆኑ ሁሉ ሳይቀሩ ይሄ ጦርነት ሲመጣ ደሴ ገቡ ሲባሉ ፒያሳ ወርደው ከበሮ እየመቱ የተቀበሉ አሉ። ደሴ ላይ ከበሮ እየመቱ ደሴ ፒያሳ ላይ የምናውቃቸው የሰንበት ትምህርት ቤት ተማሪዎች ሳይቀሩ ማለት ነው። ለዛ ነው የትግራይ ወራሪ ኃይል ደጀኑ ከፊት ነው። ቅድም አቶ አሰግደው እንዳለው ነው። ከኋላ ያለው ጦርነቱን ሊሸከም የሚችል ኢኮኖሚ የለውም። ለዛ ነው ይሄ ከድህነትና ከችጋራምነት የመነጨ ጦርነት ነው እያደረጉት። ለዛ ነው ልክ እንደ ጉንዳን እያወደሙ ያሉት። አሁን በምንሰማው በወረባቦ፣ በሀብሩ መርሳ አካባቢ ዙሪያው ማለት ነው፣ ጤፍ እያጨዱ እየጫኑ እያወደሙ ነው እኮ አሁን በዚህ ወቅት እያወደሙ ነው። የማይወስዱትን እንኳን ያወድማሉ። ጦርነቱን ስፖንሰር ያደረገው ከዚህ በኩል ያለው እኮ ነው። ከዛ በኩል እኮ የሚመጣ እህል የለም እኮ። ወራችሁ ተዋጉ ተብሎ እኮ ነው እኮ የተላኩት። እየወረሩ እያወደሙ እየዘረፉ እንዲዋጉ እኮ ነው የተላኩት። የሚመጣለት ብጣሽ ስንቅ የለም እኮ። ከየት ያመጣዋል ስንቅ? ስንቅ እያወደመ፣ I mean ስንቅ ከዚህኛው እየወሰደ የሚኖር ኃይል እኮ ነው የመጣው። ስፖንሰር አድራጊው ከዚህ ያለው እኮ ነው። ደሴ ከ40,000 በላይ ትግሬ ነው ያለው። ከ6,000 በላይ formally የታጠቀ ኃይል አላቸው። ደሴ እኮ መሳሪያ ያለው የተመዘገበ መሳሪያ ያለው የትግሬ ተወላጅ ደሴ ውስጥ ከ6,000 በላይ ነው። ይሄ የተመዘገበው ብቻ ነው።
ያልተመዘገበው ምናልባት ከዚህ እጥፍና ሁለት እጥፍ ሊሆን ይችላል። አንድ ሽጉጥ አስመዝግቦ ክላሽ የቀበረም ደግሞ ብዙ ይኖራል። ክላሽ አስመዝግቦ መትረየስ የቀበረ ይኖራል። ኮምቦልቻም ከዛ በላይ ነው። ያ ኃይል ነው ሽብር ሲነዛ የነበረው፣ ያ ኃይል ነው ሲያስተኩስ የነበረው፣ ያ ኃይል ነው ጦርነቱን ስፖንሰር ሲያደርግ የነበረው። ከዚህ ሆኖ ለዛ ነው ታሰሩ ምናሉ ምናምን ምናምን እያሉ የሚጮሁት የሚቀባጠሩት ማለት ነው። እንደዚህ አይነት የጦርነት አሰላለፍ ነው የገጠመን። እንደዚህ አይነቱ ኃይል መደረግ የነበረበት መጀመሪያ አውጥቶ በሆነ ቦታ ላይ መቀመጥ ነበረበት፣ መቀመጥ ነበረበት። ምክንያቱም ጦርነቱን እንደ ብሔር ነው የጀመሩት። እንደ ብሔር ከጀመረ የዛ የብሔር አባል እና ደግሞ ባንዳም ሊሆን የሚችል የኛውም ኃይል ቢሆን ከተጠርጣሪነት ሊያመልጥ አይችልም። ይህንን ነፃ ማድረግ መቻል ነበረባቸው። ሁሉም የትግሬ ጦርነት ላይ ነው ብሎ እንደገና ደግሞ ለምን ያኛው ታሰረብኝ ልትል አትችልም። እንዴት ይሆናል? ከ40,000 በላይ እኮ ነው ደሴ እኮ ትግሬ ያለው። ኮምቦልቻም ይሄን ያክል እኮ ነው የሚሆነው። ያ ነው እኮ ሽብርም እየነዛ ወሬም እያስወራ even ወዳውኑ ከተማ ደሴ ከተማ ከመግባታቸው በፊት አማ የሚል ታርጋ ባለው የቤት መኪና ነው እየዞሩ ሲናገር የነበሩት። ሊያዝ ነው፣ ተይዟል፣ ምን ብሏል እያሉ ህዝቡን ሽብር ሲነዙ የነበሩት፣ እንውጣ እንልቀቅ ምን እንበል ሲሉ የነበሩት፣ እንውጣ እንልቀቅ ምናምን ካሉ በኋላ ይዘርፋሉ ማለት ነው። ያንን ሲያደርጉ የነበረው እዛ ያለ ኃይል ነው። ይሄ ኃይል ቅድም ያልከው ነው። ደሴ ባልተቤቱ አማራ የሆነች ሴትዮ አለች። ከአራዳ ወደዚህ አካባቢ ሰፈር የሚኖር፣ ባልተቤቱ አሜሪካ ነው የምትኖረው። ይሄ ሰውዬ ሁለት ልጆቹን ገሏል። ከአማራ ሚስቱ የወለዳቸውን ሁለት ልጆቹን ገሏል። ልጆቹ ላይ ሰርጎ ገብ የሆነ ሰው እኮ ነው ማለት ነው። ለልጆቹ ሰርጎ ገብ ሆኖ ልጆቹን የገደለ፣ ለምን እንደዚህ ታደርጋለህ ብለው ስለሚከራከሩትና ስለሚናገሩት ማለት ነው። እነዛ ልጆች ደሴ ነው ተወልደው ያደጉት። እናታቸው አማራ ናት። የአማራ ስነ ልቦና አላቸው ማለት ነው። እነዛ ልጆች እነዛን ሁለት ልጆቹን የገደለ እኮ ነው። ማይካድራ እኮ ሚስቱን ገሏል እኮ፣ ሚስቱ እንትን አማራ ስለሆነች። ይችኛይቱም የደሴዋም ሚስቱ አጋጣሚ አሜሪካ ስለሆነች ነው የዳነችው ወይም የተረፈችው። ሁለት ልጆቹን የገደለ እኮ የሚገድል ጭካኔ ያለው እኮ ደጀን ነው እኮ ከፊት ያሰለፈው። ሌላው ላይ ምን ሊያደርግ እንደሚችል ማንም መገመት ይችላል። ከዛ በፊትም የተደረጉ በርካታ ነገሮች አሉ። ደሴ ላይ የተፈጸሙ በርካታ ነገሮች አሉ። So ይሄ ኃይል ዋና ደጀኑ ከፊት ለፊት ነው፣ ከኋላ አይደለም። ኢኮኖሚውን መሸከም አይችልም፣ መረጃም ሊያገኝ አይችልም፣ የመሳሰሉት። And የሚያደርገው ደግሞ ምንድን ነው? The moment እንደተቆጣጠረ ኔትወርክ እንዲጠፋ ነው የሚያደርገው። የስልክ ኔትወርክ እንዲጠፋ ይደረጋል፣ የመሳሰሉት tower ኦቹን ይመታል። ለምን? መረጃ contain ለማድረግ። So የወገን ኃይል እሱ ስለተቆጣጠራቸው ቦታዎች ምንም አይነት መረጃ አያገኝም። እሱ ግን ከዚህኛው በገፍ ያገኛል ማለት ነው። ቅድም አቶ አሰግደው እንዳለው ነው፣ ለማኝ ምናምን የመሳሰሉ ሁሉ ሳይቀር ሁሉ ሰርጎ ገብና ሰላይ ሆነው እየተያዙ ነው። ትላንትና በተለያዩ ሚዲያዎች የተዘገበ አለ። አንድ የላስቲክ ቤት ሰርቶ አዲስ አበባ አሜሪካ ግቢ አካባቢ የሚኖር በርካታ ፓስፖርት፣ በርካታ መታወቂያ፣ በርካታ እንትን ነገር ይዞ የተገኛል እኮ። ለማኝ ሆኖ ይመጣብሃል፣ ቄስ መስሎ ይመጣብሃል፣ መነኩሴ ሆኖ ይመጣብሃል፣ ሼክ መስሎ ይመጣብሃል፣ እዛው ኑሮ አማራ ነኝ ብሎ እንትን ያደርግብሃል፣ ተፈናቃይ መስሎ ይመጣብሃል። So the rule ወይም ደግሞ መርሁ መሆን ያለበት አሁን ጦርነት ስለሆነ ሁሉንም መጠራጠር ነው። በጦርነት ወቅት አይደለም ሁሉንም አንድንም ማመን፣ አንድንም ሰው ቢሆን ማመን ዋጋ ያስከፍላል። ሁሉንም ሰው መጠራጠር፣ ንጹህ መሆኑን ማረጋገጥ። ሁሉም ሰው ልክ በወንጀል ህግ ምን ይባላል? Until he's proved guilty is እንትን innocent እንደሆነ ይገመታል። አንድ ሰው ንጹህ፣ አንድ ተጠርጣሪ እስካልተፈረደበት ወይም እስካልተረጋገጠበት ድረስ ንጹህ እንደሆነ ነው የሚታሰበው። በጦርነት ወቅት ግን the reverse ነው መሆን ያለበት። ሁሉንም ሰው መጠራጠር ነው። በተለይ በእንደዚህ አይነት የጦርነት ባህሪ እና ማህበራዊ መሰረት ባለው።
እንግዲህ አንድ በእርግጥ ኦነግ ሸኔና ሌሎቹንም ብናስብም እንኳን በዋናነት እየተዋጋ ያለው አንድ ማህበራዊ መሰረት ያለው እንትን ነው። So መጠራጠርና ያንን contain ማድረግ ግድ ነው። አሜሪካም ያንን ያደረገችው ጃፓን ጋር በነበራት ጦርነት ወቅት፣ okay፣ አሜሪካ ይኖረ የነበረውን በሙሉ ጃፓናዊ interned ነው የተደረገው። በአንድ ቦታ እንዲቀመጡ፣ የተለያዩ ቦታዎች እንዲቀመጡ ነው የተደረገው። አለበለዚያ በርካታ ዋጋ ያስከፍላል። ለእነሱም ደህንነት ሲባል ነው። ለእነሱም ደህንነት ሲባል ነው ይሄ መሆን ያለበት። አላስፈላጊ ጥርጣሬ በመፍጠርና ሌላ ጉዳት እንዳይደርስባቸውም okay የሆነ ቦታ ላይ መቀመጥ መቻል አለባቸው። ከኮምቦልቻና ከደሴ ግን ብዙ መማር መቻል አለብን። ደሴ እንደገና እየፈረሰች መልማት ስትጀምር እንኳን አስታውሳለሁ፣ ህፃን እያለን፣ እንትን ልጆች እያለን፣ at least high school እየተማርን ደሴ ከእንደገና reconstruct ስትደረግ አውቶቡስ ተራ አካባቢ ነበረ እንደገና መሰራት የተጀመረው። መጀመሪያ ላይ የተሰጠው ለእነሱ ተወላጅ እነዛ ሁሉ ናቸው አሁን ደጀን የሆኑት ማለት ነው። So ከዚህ በጣም መማር መቻል አለብን። በኢኮኖሚ እየተዋጉን ነው፣ በመረጃ እየተዋጉን ነው፣ ነፍጥ አንስተው እየተዋጉን ነው። At least ይህንን ጦርነት ውስጥ እንዳይሳተፉ ማድረግ መቻል አለብን። Contain ማድረግ መቻል አለብን። ደሴና ኮምቦልቻ የወሎ ህዝብ እጅግ በጣም ዋጋ ነው የከፈለበት። Historically ም ዋጋ ከፍሎበታል። ቦሩ ሜዳ ላይ አጼ ዮሐንስ የሰራውን አሁን ደሴ ላይ ሰርተውታል። ቃሉ ኮምቦልቻ ላይ የሰሩትን አሁንም ሰርተውታል። አጼ ዮሐንስ ከ20 ሺህ በላይ የገደለውን ሙስሊም አሁን ንብረት እየዘረፉና አሁን ባለፈው ወጣቶችን እየገደሉ ደግመውታል። Historical ም አይቆራረጥም፣ የተያያዘ ነው፣ የተያያዘ ነው። We paid a lot፣ በጣም ብዙ ነው የከፈልነው በደሴና በኮምቦልቻ። እዛ መጥተው ህንፃ ገንብተው ሰርተው በልጽገው እኛ ደህይተን በኖርንበት እነሱ ጦርነት ስፖንሰር አደረጉበት። እነሱ እኛን ከጀርባ ሆነው ወጉበት። ይሄ ብዙ ሊያስተ